በገዛ ቤቷ ፍቅረኛውን ይዞባት የመጣው ክፍል 62 61 ላይ አይተን ነበር ማለት ነው። ዛሬ ደግሞ 62 የማሳያችሁ ይሆናል ማለት ነው። ናርዶስና ጌዲ እንዲሁም በረከት እነ ሶሲ ምን ላይ ነው ያሉት ማለት ነው። እንግዲህ ናርዲ ወደ ቤቷ ተመልሳ ነበረ። ከጊዲዮንም ጋር ተጣልታለች ማለት ነው። ወደ በረከትም ወደ መጠጥ እየሄደ ነበር ማለት ነው። እሱን ለማስተካከል ደፋ ቀና እያለች ነበር ማለት ነው። ጌዲም እንግዲህ ከቤት ምን ሆኖ ነው የጠፋው? እውነት በናርዲ ምክንያት ነው ወይ? የናርዶስ አማቷም ደግሞ ዓይንሽን እንዳላይሽ ከልጄ መራቅ አለብሽ ብላ አስጠንቅቃ ነግራት ነበር ማለት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ ክፍል 62ን ይዤ መጥቻለሁ ማለት ነው። በገዛ ቤቷ ባሏ ፍቅረኛውን ይዞባት የመጣው ማለት ነው። እንግዲህ ናርዶስ ተመልሳ ለመገኘት እየፈለገች ነው ማለት ነው እላችኋለሁ ውድ ቤተሰቦቼ ማለት ነው። ተመልሳ ወደ በረከት ለመመለስ አስባለች መሰለኝ። እሱንም ደግሞ እያስተካከለችው ነው። ትንሽ ወደ መጠጥ ምናምን ሲበሳጭ ምናምን እየሄደ ነበርና እሱን እያስተካከለ ትገኛለች ማለት ነው ናርዶስ። እንደዚሁም ደግሞ ጌዲ ለምን ጠፋ? ጌዲዮን ጠፍቷል ማለት ነው። ጌዲ የጠፋበት ምክንያት እንግዲህ የጌዲዮን እናት አንቺ ነሽ ያጠፋሽው፣ የኔ ልጅ ጠፍቶ አያውቅም ነበር፣ ያጠፋሽብኝ አንቺ ነሽ ብላ ናርዲን ስትጮህባት ስትቆጣት ነበር ማለት ነው። ናርዲም ደግሞ እኔ የማውቀው ነገር የለኝም ግን አሁን እንዴት ልትፈልጊው መጣሽ ትላታለች ማለት ነው። እኔማ አያስችለኝም፣ ያው በደህናው ጊዜ ጥሩ ጥሩ ነገሮችን ስላሳለፍኩኝ ምናምን ብላ ተናግራ ትመለሳለች ማለት ነው። ከበረከትም ጋር እንግዲህ አብራ መግባባትን ጀምረው ነበር ማለት ነው። በመሀል ደግሞ አሁን በረከት እንግዲህ ከናርዲ ጋር አብረው እየጀመሩ በሚጀምሩ ሰዓት ማለት ነው። እንደገና ደግሞ ይሄ ጌዲ ከጠፋ በኋላ ደግሞ እዳ እዳ በዛባት ማለት ነው። እዳ በዳ ሆኑ ማለት ነው። ጌዲዮን እንግዲህ ለምንድን ነው የጠፋው? ማን ያስጠፋው? ማን ያሳገተው ማለት ነው። ምክንያቲቱ አንቺ ነሽ ወይስ አንተ ነህ እየተባባሉ እየተጨቃጨቁ ነበር ከእንትና ጋር ማለት ነው፣ ከበረከት ጋር፣ ናርዲና በረከት ማለት ነው። አንቺ የምታውቂው ነገር አለሽ እንዴ? የማታውቂው ነገር ከሌለሽ ዝም በይ፣ አድበሽ ተቀመጪ። እንዴት የዚህ የልጅ ሀሳብ የዚህ የልጅ እንትን ጎዳሽ? እንዴት ነው የምትንገበገቢው? ለሱ ያለሽ ፍቅር በጣም ትልቅ ቦታ አለሽ። እንዴት አሁንም ለዛ ልጅ እያሳሰብሽ ነው ወይ? እንዴት ለዛ ለልጅ ታስቢያለሽ? እያለ እየነገራት ነበር ማለት ነው። ውድ ቤተሰቦች፣ ሶሲም እንግዲህ ሶሲና አናጋው ጋሽ ጉጉ ብላለች ማለት ነው። ጋሽ ጉጉ ማለት ነው። እንግዲህ ሂዊ ጋር ተጣልቷል ማለት ነው። እሷም ሶሲ ደግሞ በደህናው ጊዜ ሲለምናት እምቢ ብላ አሁን አይ ሴት ግን የተጣለብንን እኮ ስናነሳ አቤት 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 እሪ የምናብደው ነገር ማለት ነው። እና ይቅርታ፣ የተጣለባትን ነገር ሲነሳባት እሬ ማለት ይዛሌ ማለት ነው። ጉጉዬ ጉጉን ለምንድን ነው እንትን የምትሉብኝ? የጉጉ ነገር እኔ ያስፈልገኛል። ለምንድን ነው ጉጉን እንደዚህ የምታረግብኝ? ብላ ተጣልተው ነበር ማለት ነው። ጉጉ እንግዲህ ተመልሶ ወደ ራሷ ሂዷል ማለት ነው። ወደ ሂዊ ማለት ነው። ከሂዊ ጋር ቤት ተከራይተው ነበረ። ከቤቱን ለቀው እንዲወጡ እየነገረቻቸው ነበር ማለት ነው። ግን አሁን እሱ አይወጣም ማለት ነው። ቤቱን ለቃ የምትወጣው ማናት? ሂዊ ሆናለች ማለት ነው። ሂዊም በቃ ሂጂ ይላታል ማለት ነው። እሱም አልፈልግሽም ብሏት ነበር ማለት ነው። ናርዶስም እንግዲህ ከጊዴ እናት ጋር ሄዳ ነበረ። ግን አባራ መንጫጭቃን የመለሰቻት ማለት ነው። በሰው እያስፈተሸቻት ነው ማለት ነው። አይ እሷማ ከእሱ ጋር ታውራ የኔ ልጅ ጠፍቶ እያለች ነበር ማለት ነው። ሶሲም እንግዲህ እየተበሳጨች እየተናደደች ደሟ እየፈላ ከእንትና ጋ ማለት ነው አናጋው ጋር ትክን ትክን እያለች ነበር እና ህዊን ሰላም ጠባቅ ከህዊን ጋር ተቀጠልክ እኔ እናንተ ሁለ ነገራችን ያልቃል ትለዋለች ማለት ነው። የኔ እናንተ ጉዳይ አልቋል ሁሉ ነገሩ ብለዋለች ማለት ነው። ውድ ቤተሰቦቼ እንግዲህ እንደዛ ያለችበት መንስኤ ለምንድን ነው? ያው የተጣለባትን ነገር ስለተነስ ይመስለኝ እንደዛ ነው። ልጅቷ ስላነሳችባት ይመስለኛል። ግን እንደዛም ሆኖ ደግሞ አሁን ልትመለስ መለሰችው ማለት ነው። እኔ ጋ ከሆንክ ህዊን ማስወጣት አለብህ።
ይቅርታ guys እንቅልፌ አለቀቀኝም ብለዋለች ማለት ነው። እንደዛ ስትለው እሱም ደግሞ ምንም ችግር የለም፣ ምንም ችግር የለም፣ እሷን አልፈልግሽም ብሏታል ማለት ነው። ግን አልፈልግሽም ብሏት ከዛ እሷን ካባረራት በኋላ እሷ ተመልሳ ስትመጣ መልሶ ደግሞ ምን አላት መሰላችሁ? እኔና አንቺ ምንም ነገር የለንም ብሎ ምንጭቅጭቅ አድርገው እቺ እስስት የሆነች ሶሲ መክራ ነው አይደል? እንዴት አንተ መቼስ ከዚች ዝቅ ካለች ሰራተኛ መቼም የሰራተኛ አይጠፋምና ማለት ነው። አይ ከሰራተኛዋ ጋር ምንድን ነው ችግር ብለዋለች ማለት ነው። እኔ እናንተን ልታለያየን ሆን ብላ እሷ የሞከረችው እንትን ነው። ከዛ በኋላ እሷን ካባረራት በኋላ ህዌን ካባረረ በኋላ አየህ ከዛ ሶሲ ያሁንስ ምናምን ሲላት አናጋው አረ ዝም ብሎ መነጠፍ አለ እንዴ? ዝም ብለህ አትንበርከክብኝ፣ ዝም ብለህ አትነጠፍብኝ። እኔ እናንተን የሚያገናኘን ነገር ገና መቼ ብዙ ነገር አለ። ስለዚህ ዝም ብለህ አትነጠፍ ለኔ ብላ ትቆጠዋለች ማለት ነው። እና እንደዛም የተቆጣይበት ነገር ምንድን ነው? ሶሲ በእሷ ላይ ማግጦባታል ማለት ነው። የናርዲና የበረከት እየመጣባት ነው ሶሲ ማለት ነው። በፊት ላይ እነ ናርዶስ እንደምናውቃቸው ከሆነ በጣም እንትን ይለው ነበር። ውድ ቤተሰቦች ይጣሉ ነበር። እነ ሜሪ በነበሩበት ሰዓት፣ እነ እንትና እነ ሰብለ በነበሩበት ሰዓት ጭቅጭቅ ሁልጊዜ እንደተጨቃጨቁ ነበር ማለት ነው። አሁን ላይ ግን አሁን ደግሞ ጨቅጫቃ የሆኑት እነ እንትና ናቸው ማለት ነው። ናርዲ ሳትሆን ሶሲና አናጋው ማለት ነው። እነሱ እንግዲህ እየተደባደቡ ይገኛሉ። ግን እንደዛም ሆኖ እሱ ለማስታረቅ ሞክራ ነበረ። አሁን ስሙ ይቅርታ guys ማለት ነው። ጌዲ ቁጭ ብሎ አላድቦ ማለት ነው። ውድ ቤተሰቦቼ ያው ጌዲ የለም አሁን ላይ ጌዲዮን የለም፣ ግን አሁን ያለው ማን ነው? ሶሲና ናርዶስ ነበሩ። ናርዲም ደግሞ ተዚህ ርቄ እንዳልሄድ ሶሲን ትቼ አልሄድም፣ ሶሲም ደግሞ ከዚህ እንዳልሄድ ርቄ አልሄድም። ጋሽ አናጋው እጃችሁን ታጠቡ፣ መስማት አለብህ። ከዚህ በኋላ እኔ እንትን ነኝ፣ የእናንተ ሰራተኛ ነኝ ጋሽ ጉጉ እያለች ነበር ማለት ነው። እንዴት ብሎ በጣም ተናዶ ተበሳጭቶ ነበር ማለት ነው። እንዴት ያንተ ሰራጋሽ ጉጉ ትለኛለች ብሎ ማለት ነው። ይጓጓና እና ሂዌን አባረራት። ሂዌም ደግሞ እያለቀሰ ግን እዚሁ አልቅሽ፣ እዛ መሄድ አትችይም፣ ወደ ቤት የተመለሰሽ ከሄድሽ ጥሩ አይመጣም ብሎ ያጽናናታል በውጭ ማለት ነው። እኔና አንቺ በውጭ እንገናኝ፣ ግን እዛ ሶሲ ከሄድሽ ጥሩ አይደለም እሷን ስላባረራት ማለት ነው። በነገራችን ላይ ሶሲዬ የኔ መልካም ሶሲ በጣም መልካም ሴት ናት። እሱን ለማገናኘት ናርዲንና በረከትን አብራ ለማድረግ ብዙ መስዋዕትነት ከፍላለች ማለት ነው። ብዙ ነገር አድርጋለች ማለት ነው። ግን አልተሳካላትም። ጊዲዮን አሁን ጠፍቷል ማለት ነው። ናርዲ ሀሳብ ላይ ገብታለች። ሁሉም አሁን ናርዲን እየተቆጣት ነው ማለት ነው። So ናርዲን የሚቆጧት ለምንድን ነው? በረከትም ደግሞ እንትን ሰላላት ይመስለኛል። ጊዲዮንን ሲመስለኝ እናቱ ናት ያራቀችው እንትናን ናርዲን እንዲያገባባት አሁን አልፈለገኝም ማለት ነው። በፊት ላይ በጣም ወዲያት ቤቷን ማስቀምጣት ነበረ። በዛ እናቷ በሞተችበት ሰዓት ማለት ነው። በዛ ሰዓት ግን አብረው በቃ ሁሉ ነገር አብረው ነበሩ ማለት ነው። አሁን ላይ ግን ማንም የላትም ናርዲ ብቻዋን ናት፣ ሶሲ ከሶሲ ውጭ ማለት ነው። ሶሲም እንደዛው እሷን ትታ አለመሄድ ፈልጋ ቁጭ ብላለች አብራ ማለት ነው። የናርዲ ስራ ደግሞ የምታሳዝነኝ ማንም የላትም ማለት ነው። ግን እንደዛም ሆኖ ከበረከትን እንትን ለማለት በጣም ውጣ ውረዶችን እያሳለፈች ነው ማለት ነው። ብዙ ነገሮችን ለሱ ብዙ መስዋዕትነት እየከፈለች ነው። ብዙ ነገር እሱም ወደ መጠጥ ሲሄድ እንትን እያለችው እየከለከለችው፣ ይሄ ለአንተ ጥሩ አይደለም፣ ይሄ እኮ ለአንተ አይሆንም፣ እንደዚህ ነው እያለች ብዙ ብዙ ነገሮችን እያጽናናችሁ ትገኛለች ማለት ነው። ግን እህቴ ወንድሜ እየተባባሉ ነበረ። ለምን እህቴ ወንድሜ ትለኛለክ የተባባሉም ነበር ማለት ነው። ውድ ቤተሰቦቼ እውነት ናርዲ በረከትን ድጋሚ ትመልሰዋለች ብላችሁ ታስባላችሁ? በ comment። እኔ አይመስለኝም ማለት ነው። በረከት ያው አሁን ላይ የተሰበረ ልብ መጠገን ድሮ ረፍዷል እያላት ነበር ማለት ነው። ለመመለስ ፈልጋለች የመሰለኝ ወደ ቀድሞ ህይወቷ ማለት ነው። እንደዛ ይመስለኛል። ይቅርታ ናርዲ ልትመለስ ነው ከበረከት ጋር። ውድ ቤተሰቦች ምን ይመስላችኋል? ምን ትላላችሁ? ትመለስ ትላላችሁ ወይስ ጉጉም ደግሞ እንግዲህ ጉጉ የምትለው ሂዊ ነበረች ያወጣችለት ጋሽ ጉጉንም ደግሞ አስወጥቼ ጥላለሁ እያለች ነው ሶሲ ማለት ነው። Like፣ share፣ subscribe በማድረግ አበረታቱ። Bye።